የልማት ሁሉ መጀመሪያው የሰው ሀብት ልማት ነው። የሰው ሀብትን በማፍራት ረገድ ከፍተኛውን ድርሻ የሚወስዱት ደግሞ ከፍተኛ የትምህርት ተቋማት ናቸው። ይህ የቀደመው የሰመራ ዩኒቨርሲቲ መልክ ነው። በውስጡ ገብተው እውቀትን ለሚቀስሙት ተማሪዎች እንደ ዛሬው የዛፍ ጥላ ስር ተጠልሎ ለማንበብ፣ ከትምህርት በኋላ የደከመ አእምሮን ለማዝናናት የሚሆኑ መንገዶች አሊያም መንፈስን የሚያድሱ አረንጓዴ መልክን የለበሱ ዛፎች አልነበሩትም። በግቢው ከአካባቢው የሙቀት ሁኔታ በተጨማሪ አቧራና ነፋሱ ተጨምሮበት ለመማር ምቹ እንዳልነበር በወቅቱ ወደ ዩኒቨርሲቲው ተመድበው የመጡ ተማሪዎች ሕያው ምስክር ናቸው።
ግቢያችን ከዚህ በፊት የነበረው ነገር፣ በተለይ ደግሞ እኛ ስንገባ የነበረው moment በጣም ትንሽ ከበድ ይል ነበረ። አቧራ እስከ ጉልበታችን ድረስ ሆኖ ነበር የገባነው እንዳጋጣሚና ተቆፍሮ ምናምን ወጥተህ ለማንበብ ወይም ደግሞ walk ለማድረግ እንኳን የሚመችበት ቦታ አልነበረም። ማለት አቧራ ሲነሳ እንኳን ቀጥታ dorm ላይ የሚፈጠረው ነገር ያስጠላ ነበር አቧራ ከመሆኑ የተነሳ። እና ወጥተህ ለማንበብ ነጻነት ምናምን አይኖረውም። ከአቧራ ጋር ያለው ትግል ምናምን በነጻነት ወጥተህ መንቀሳቀስ አትችልም ነበረ።
ወደዚህ ተመድበን ስንመጣ ቦታው በጣም በረሃማ ነበረ። አውሎ ንፋሶች ነበሩ። አቧራውም ደግሞ እግር እስከ ማስኬድ ድረስ በገባንበት እግር አንወጣም። ለማንበብም class ለመሄድም በጣም አስቸጋሪ ሁኔታ ነበረ። አሁን እንደምናየው እንደዚህ ሳር ሆኖ አልነበረም በሰዓቱ። ትልቅ በረሃ የሚባለው በረሃ ነበረ በሰዓቱ።
እንደመጣሁ አካባቢ የነበረው ግቢ አሁን በሚታየው አይነት መልኩ አልነበረም። በጣም ትልቅ ለውጥ ነው ያለው። በዛ ጊዜ የነበረው እነዚህ ኮብልስቶን መንገዶች አልነበሩም። አስፋልቱም ደግሞ በየቦታው አልተስፋፋም ነበር። የመንገድ መብራቶችም አልነበሩም። ዛፎችም እንደ ልብ መናፈሻ ቦታ አልነበራቸውም እና ልክ እንደገባን ከ3 ዓመታት በፊት የነበረው በጣም እንደዚህ አይነት አልነበረም። አሁን ያለው ሁኔታ ላይ በጣም የተለየ ማለት ነው።
ምቹ ያልሆነ የትምህርት ከባቢ የመማር ማስተማሩ ላይ በርካታ አሉታዊ ተጽዕኖ እንዳለው ይነሳል። በዚህም እንደ ሰመራ ዩኒቨርሲቲ የማቀዝቀዣ ግብዓቶችን የመጠቀም ልምዱ ቢኖርም እንኳን ችግሩን በዘላቂነት ለመፍታት ዘላቂ አማራጭ አይሆንም። ለዚህም የመማር ማስተማሩን ከባቢ ለማሻሻል የአረንጓዴ ልማትን መስራት ለውጥ እንደሚያመጣ ታምኖበት ወደ ስራ ተገብቷል።
ሙቀቱ ከ40 እስከ 50 የሚሆንበት አካባቢ ነው። በዛ ልክ ውሃውም በዛ ልክ ይሞቃል፣ አካባቢው በዛ ልክ ይሞቃል። So hostile የሚሆንበት ጊዜ አለ። So ይሄ ተማሪዎች መማር ማስተማር ላይ አሉታዊ አስተዋጽኦ እያደረሰ ይገኛል። ይሄ fact ነው፣ እንረዳለን እኛም። So ይህንን ነገር easy ለማድረግ፣ ለማቃለል በተለይ በአንዳንድ ቦታዎች ላይ AC ማቅረብ፣ fan ማድረግ፣ ለተማሪዎች በረዶ አቅርቦት ማድረግ፣ so ይሄ መሰረታዊ ለተማሪዎች ማድረግ የምንችላቸው ነገሮች ናቸው። ከዚህ በተጨማሪ ግን አካባቢው በጣም አቧራማ ፀሐያማ እንደመሆኑ መጠን ግቢው አረንጓዴ ብናደርገው አንደኛ ሙቀቱ ይቀንሳል፣ ሁለተኛ ተማሪዎቹ ምቹ የሆነ የመማር ማስተማር አካባቢ አግኝተው ተረጋግተው እንዲማሩ እድል ይሰጣል ብለን ስለምናስብ አሁን የጀመርነው የግቢ ማስዋብ greenery በጥሩ መልኩ እየሄደ ይገኛል እንዳያችሁት።
ሰመራ ዩኒቨርሲቲ ሲባል ብዙ ጊዜ እንደምታውቀው ከተፈጥሮ ጋር የተያያዘ ብዙ ተግዳሮቶች አሉ። የሙቀቱ ሁኔታ አለ፣ በረሃማነት አለ። እንደገና ደግሞ የአሰራር ማለት የስራ ባህላችንም በጣም challenge ኦች ነበሩት። ግን አሁን ያን የተፈጥሮ ሁኔታ ታግለን እንደምታዩት ይሄንን ያማረ የግቢ ውብ የሆነ ግቢ ስንገነባ አንድም የመማር ማስተማር ሂደቱም በጠነከረ ሁኔታ ለልጆቹ ውጤታማነት ትልቅ አስተዋጽኦ አለውና ይሄንን ተፈጥሮ ደግሞ የቀየርነው ከእልም ያለ በረሃ ነው።
ዛሬ ላይ አናት የሚበሳውን የሰመራ ፀሐይን የሚጋርዱ ዛፎች ተተክለዋል። አቧራ ይለብስ የነበረው መሬት አሁን ላይ በአረንጓዴ ሳር ተውቧል። የውስጥ ለውስጥ መንገዶች ተሰርተው በውጭ መብራቶች ታጅበው ዩኒቨርሲቲውን በእጅጉ አስውበውታል።
ይሄ አሁን የምናየው ሳር ራሱ አሁን በዚህ ሴሚስተር ከገባን በኋላ የተደረገ ነው። ማለት ሰው ልጅ የመቻል አቅሙን ያየንበት፣ ነባራዊ ሁኔታም ደግሞ ምንም አይነት ቦታዎች ቢሆን የመቀየር አቅማቸውን ያየንበት ነው። ወጥተን መግባት እንችላለን በዚህ ሰዓት ላይ። ቅዝቃዜውም አሁን አየሩ በዚህ ሰዓት በጣም የዚህ ከዛሬ 5 4 ዓመት በፊት በዚህ ሰዓት ላይ እንደዚህ አልነበረም። አየሩ ቀይሮታል። አይምሮአችንም ተማሪዎች ለማንበብም ወደ class ም ለመሄድ የሆነ ደስ የሚል ነገር በአይን እይታ ውስጥ ገብቷል። ትንሽ ተቀይሯል የሚል እምነት አለኝ።
Especially ሴት ሆነህ ደግሞ መንቀሳቀስ ብትፈልግ ብቻህን መንቀሳቀስ አትችልም ነበር ከዚህ በፊት የነበረው። አሁን ላይ በመብራቶች አኳያ መብራት ተሟልቶልናል። እንግዲህ እንደምትመለከቱት እጽዋቶቻችን በጣም ደስ በሚል ሁኔታ፣ ከዚህ በፊት ዛፍ አልነበረንም የምንጠለልበት፣ ደክሞን አሞህ የምትደገፈው ዛፍ አልነበረም። አሁን ላይ ግቢያችን በሙሉ እስክንጠራጠር፣ ሰመራ ዩኒቨርሲቲ መኖራችንን እስክንጠራጠር ድረስ በጣም ደስ የሚሉ ያማረ፣ ወጥተህ እንኳን ደስተኛ የምትሆንበት፣ መንፈስን የሚያድስ አይነት ሁኔታ ላይ ነው ያለው። ችግኞቹም መንገዶቹም አስፓልት ሆኖልናል። የተለያዩ ለእኛ አስፈላጊ ናቸው ለትምህርት ወይም ደግሞ አእምሮህን ለማነቃቃት አስፈላጊ ናቸው ተብሎ የሚታሰቡ ነገሮች በሙሉ ተሟልተውልናል። በከፊሉ አሁን ላይ ያለው ነገር እና በጣም ደስ የሚል
አሁን ያለበት ሁኔታ በጣም የሚገርም ሁኔታ ላይ ነው ያለውና አንደኛ መናፈሻው እንደ ልብ አሁን የበፊቱ አየር ራሱ ምን ተነፍሰው አየርና የሆነ ሰውነታችን እንትን እየተመገብን ያለው አየር የተለየ አየር ነው። በፊቱ በጣም ሙቀት የመሬቱ እንፋሎት እንዳንላወስ ሁላ ያደረገን ነበረ። አሁን ግን ሌላ ቢቀር የሰማይ ፀሐይ እንኳን እንትን ቢል የመሬቱ እንፋሎት power ቀንሷል። ዛፎችም ደግሞ እንደ ልብ አሉ። መናፈሻ ምናምን አለ። የትም ቦታ ሄደን እንደ ልብ ማጥናት የምንችልበት ቦታ አለ። አሁን ከኛ ስንፍና እስካልሆነ ድረስ ግቢው ለትምህርት አመቺ ነው። በጣም በብዙ ነገር ተቀይሯል እላለሁኝ።
ዩኒቨርሲቲው ይህን መልካም ጅምር ለማስቀጠልና ለተማሪዎች የበለጠ ምቹ ለማድረግም ግቢውን የበለጠ ለማስዋብ አሁንም የሰመራ ዩኒቨርሲቲ በትጋት እየሰራው ነው ብሏል።
በተለይ በዚህ ዓመት መጨረሻ ላይ ሁሉንም አካባቢ የምናለብስ ከሆነ ተማሪዎች ሰመራ ዩኒቨርሲቲን ይመርጣል ብለን እናስባለን። So ትምህርት ጥራታችን በጣም ቆንጆ ነው። የአስተዳደር ስርዓታችን በጣም ጥሩ ነው ብለን እናስባለን። ሰመራ ዩኒቨርሲቲ የሰላም አምባሳደር ነው። ምንም አይነት የሰላም ስጋት ያለበት ሀገር እና አካባቢ አይደለም። So እነዚህ ሁሉ ጥሩ quality ዎች እያሉ ነገር አካባቢው ግን welcoming ስላልነበረ፣ ሙቀቱም ጋር ተያይዘው ከአየሩ ጋር ተያይዘው ምቹ ስላልነበረ፣ አሁን አረንጓዴ ብናደርግላቸው ሰመራ ዩኒቨርሲቲ ተመራጭ እንዲሆንና ለተማሪዎቻችንም የተሳካ ጊዜ እንዲኖራቸው ከማድረግ አንጻር ከፍተኛ አስተዋጽኦ ይኖረዋል ብለን እናስባለን። ከትምህርት ጥራትም አንጻር የራሱ የሆነ ሚና ስለሚኖረው ይህንን እያደረግን ነው። ይሄ በስፋት እንደምንቀጥል ተስፋ አደርጋለሁ።